Strictly የደንብ ማስከበር ተቋማችን በደንብ applicable የሚያደርገው ይሄ በየመንደሩ የሚደረጉ የህገወጥ እርዶች ስርዓት መያዝ አለባቸው። እርድ መፈጸም ያለበት ጤንነቱን የጠበቀ ዜጋ ከመፍጠርም አንጻር፣ ጤንነቱን የተጠበቀ ምግብም ከመመገብ አንጻር እነዚህ እርዶች መፈጸም ያለባቸው በቄራዎች ድርጅት። ስለዚህ በየሰፈሩ የሚታረዱ እርዶች ላይ የደንብ ማስከበር ተቋም፣ የሰላምና ጸጥታ፣ አጠቃላይ ንግድ ጽሕፈት ቤቶች በየደረጃ ያላችሁ ሰፊ የሆነ ቁጥጥር ማድረግ ያስፈልጋል። ስርዓት ማስያዝ ያስፈልጋል። ይሄ በፊት የነበረ ባህል ነው የሚባል ነገር አይሰራም። ስነ ስርዓት ያስፈልጋል። ስርዓቱ ደግሞ የተቀመጠው ለመላው የከተማችን ነዋሪ ሙሉ ጤንነት እንደሆነ ታሳቢ መደረግ አለበት። የግንዛቤ ማስጨበጫ ስራዎቻችን በደንብ መሳለጥ አለባቸው። በየሰፈሩ የሚደረጉ እርዶች መቆም አለባቸው። በዚህ በፋሲካ በዓል ላይ በየብሎኩ በየሰፈሩ የሚደረጉ ህገወጥ ንግዶች፣ I mean እርዶች ላይ ሰፊ የሆነ ቁጥጥር በደንብ applicable የሚያደርገው።
ይህ ቀደም ሲል የሰማችሁት የተቀረጸ ቪዲዮ አዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ከቀናት በፊት ቀደም ብሎ በቪዲዮ እንደታየው የሰፈር ውስጥ እርድን በመከላከል ዙሪያ ሀሳብ ሰጥተው ነበር። ዛሬ ደግሞ መስሪያ ቤታቸው ተከታዩን ብሏል። በአዲስ አበባ ከተማ በዘንድሮ ዓመት የሚከበረውን የትንሣኤ በዓል አስመልክቶ ህብረተሰቡ በየቤቱ በእርድ መልክ የሚጠቀመውን እና በየአካባቢው የቁም እንስሳት ቅርጫ በማረድ የሚከፋፈለውን ተከልክሏል በሚል በማህበራዊ ሚዲያ ሐሰተኛ መረጃ እየተሰራጨ ይገኛል። በመሆኑም ከዚህ ጋር በተያያዘ ምንም አይነት ክልከላ ያልተደረገ ሲሆን በየአካባቢው በህገ ወጥ መንገድ እርድ በመፈጸም ለሆቴሎችና ለስጋ ቤቶች በማከፋፈል ተግባር ላይ የሚገኙ አካላት የቁም እንስሳቱ ጤንነት ባልተረጋገጠበት ሁኔታ የከተማዋን ነዋሪዎች ጤንነት ላይ ጉዳት የሚያደርስ በመሆኑ ጥብቅ ቁጥጥር ይደረጋል። የከተማዋ ነዋሪዎች በዓላትን ሽፋን በማድረግ ጤንነቱ ያልተረጋገጠ እንስሳት አርዶ ማከፋፈል በጤና ላይ የሚያደርሰውን ጉዳት በግምት ውስጥ በማስገባት በህገወጥ እርድ የሚሰማሩ አካላትን በሚደረገው ቁጥጥር ተባባሪ እንዲሆን መልእክታችን እናስተላልፋለን ሲሉ ገልጸዋል። የአሜሪካ ዲቪ ሎተሪ 2025 አሸናፊዎች ነገ ይፋ ይደረጋሉ። ለዲቪ Diversity ቪዛ 2025 ማመልከቻ የሞሉ በ dvprogram.state.gov ESC ብቻ የማረጋገጫ ቁጥራቸውን በማስገባት ውጤቱን ወይም ማሸነፍ አለማሸነፋቸውን መመልከት ይችላሉ። NB የማረጋገጫ ቁጥር ማመልከቻው ሲሞላ የተሰጠ ነው። ይህ ቁጥር የጠፋበት forget confirmation number በማለት አስፈላጊውን መረጃ በመሙላት በኢሜል አዲስ ቁጥር ማግኘት ይችላል። ውጤቱ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ ይፋ ይሆናል። የአሜሪካ የውጭ ጉዳይ ሚኒስቴር የዲቪ ሎተሪ አሸንፋችኋል፣ ከአሜሪካ ኤምባሲ ነው የምንደውለው፣ ይህን ኢሜል text የምንልከው በማለት የሚያጭበረብሩ አካላት ስለሚኖሩ አመልካቾች እንዲጠነቀቁ አሳስበዋል። አንድ አመልካች ዲቪ 2025 ደርሶት እንደሆነ እና እንዳልሆነ ማወቅ የሚችልበት ብቸኛው መንገድ ከላይ የተጠቀሰው ድረገጽ መሆኑን አስገንዝቧል። አሜሪካ በየዓመቱ ከአፍሪካ ኢትዮጵያን ጨምሮ እስያ፣ አውሮፓ፣ ሰሜን አሜሪካ፣ ደቡብ አሜሪካና አውስትራሊያ 55,000 ሰዎችን በዲቪ ሎተሪ ወደ ሀገሯ ታስገባለች። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ባለፉት 3 ቀናት ከኮረም ዛታና ኦፍላ ወረዳዎች 11,251 ነዋሪዎች ተፈናቅለው ወደ ዋግምራ ዞን ሰቆጣ ወረዳ እንደገቡ የዋግምራ አስተዳደር መግለጹን ዛሬ ባሰራጨው መረጃ አስታውቋል። ቢሮው አሁንም በሰሜን ወሎ ዞን ቆቦ ከተማ ከ2 ሳምንታት በፊት ግጭት ከተከሰተባቸው አካባቢዎች የተፈናቀሉ 16,600 ተፈናቃዮች እንዲሁም በሰቆጣ ወረዳ 8150 ተፈናቃዮች እንደሚገኙ አስታውቋል። እነዚህ ተፈናቃዮች መካከል 47 በመቶዎቹ ተፈናቃዮች ከራያና አላማጣ፣ ባላና አላማጣ ከተማ እንደሆኑና ቀሪዎቹ ከኮረም ከተማና ኦፍላ ወረዳ የተፈናቀሉ እንደሆኑ ገልጿል። በራያ አካባቢ በትግራይ ኃይሎችና በአማራ ክልል ታጣቂዎች መካከል በተፈጠረው ግጭትና ውጥረት ሳቢያ 149 የትምህርት ቤቶች ተዘግቷል ተብሏል። ሰሞኑን ውጥረት በሰፈነባቸው አላማጣና ኮረም ከተሞች የሰዓት እላፊ ገደብ እንደተጣለ ዋዜማ ከምንጮቿ ሰምታለች። በሰዓት እላፊው ገደብ መሰረት ተሽከርካሪዎች መንቀሳቀስ የሚችሉት ከማለዳው 12 ሰዓት እስከ ምሽቱ 12 ሰዓት ድረስ ሲሆን የእግረኞች እንቅስቃሴ ደግሞ ከማለዳው 12 ሰዓት እስከ ምሽቱ 4 ሰዓት ድረስ ብቻ እንደሆነ ምንጮች ገልጸዋል። ባላማጣና ኮረም አካባቢ ትምህርት ቤቶች በሙሉ የመማር ማስተማር ስራ ያቆሙ ሲሆን ባንኮች፣ ሆስፒታሎችና የቴሌኮም አገልግሎቶች ግን አሁንም አገልግሎት እየሰጡ እንደሆነ ተነግሯል። ከዚህ ጋር በተያያዘ የአውሮፓ የሕግ ፍትህ ማዕከላት በአማራ ሕዝብ ላይ የሚፈጸመውን ሰብአዊ መብት ጥሰቶች ለተባበሩት መንግስታት ድርጅት ጥላ ስር ገለልተኛ ምርመራ እንዲደረግ ጠይቋል። ተቋሙ ዓለም አቀፍ ህብረተሰብ የሁሉንም ኢትዮጵያውያን ሰብአዊ መብቶች እንዲከበሩና ተጠያቂነትና ፍትህ እንዲረጋገጥ እንዲደረግም ጥሪ አድርጓል። ተቋሙ ሰሞኑን ባወጣው ሪፖርት በአማራ ክልል በሲቪሎች ላይ የድሮን ጥቃት እንደተፈጸሙና በርካታ ሰላማዊ ሰዎች እንደተገደሉ ጠቅሷል። ተቋሙ ተማሪዎችና የሃይማኖት አባቶችን ጨምሮ ከህግ ውጪ የሆኑ የጅምላ ግድያዎች፣ ከህግ ውጪ የሆኑ እስሮች እንዲሁም በኦሮሚያ ክልል ሲቪሎችን የማፈናቀልና ቤተ ክርስቲያናትን የማቃጠል ድርጊቶች ተፈጽመዋል ብሏል። የአውሮፓ የህግና የፍትህ ማዕከል በተባበሩት መንግስታት ድርጅት የማህበራዊና ኢኮኖሚ ምክር ቤት ውስጥ የአማካሪነት ሚና ያለው ተቋም ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የመንግስት የጸጥታ ኃይሎች ዛሬ ለጥያቄ ትፈለጋላችሁ በማለት ሶስት አገልጋዮችን እንደወሰዱ አስታውቃለች። ዛሬ ከታሰሩት ሶስት አገልጋዮች መካከል በቤተክርስቲያኗ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ የሆኑት ሊቀ መምህራን ብርሃኑ ተክለ ያሬድ እንደሚገኙበት የቤተ ክርስቲያኗ ዜና ምንጮች ዘግበዋል። ቀሪዎቹ በፖሊስ ተይዘው የተወሰዱት አገልጋዮች የቤተ ክርስቲያኗን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ሙሉጌታ ስዩምና የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ እንደሆኑ የዜና ምንጮቹ ገልጸዋል። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አቃቢ ሕግ በሐሰተኛ ሰነድ ከአፍሪካ ሕብረት የባንክ ሂሳብ 6 ሚሊዮን ዶላር ለማውጣት በሞከሩት እነ ቀሲስ በላይ መኮንን ላይ ክስ እንዲመሰረት ዛሬ በዋለው ችሎት ፈቅዷል። ፍርድ ቤቱ የክስ መመስረቻ ቀን የቆረጠው መርማሪ ፖሊስ በቀሲስ በላይ መኮንን፣ በያሬድ ፍስሐና ዳባ ገናና ላይ ምርመራውን አጠናቆ ለአቃቢ ሕግ ማስረከቡን መግለጹን ተከትሎ ነው። አቃቢ ሕግ በተጠርጣሪዎቹ ላይ የሙስና ወንጀል ክስ እንዲመሰረት ለችሎቱ የተናገረ ሲሆን የተጠርጣሪዎች ጠበቆች በበኩላቸው በዓለም አቀፍ ድርጅት ላይ የተፈጸመ የተባለውን ማጭበርበር በሙስና አዋጅ ሊያስጠይቅ አይችልም በማለት ተከራክሯል። ችሎቱ ጠበቆቹ ያቀረቡትን የዋስትና ጥያቄ ውድቅ በማድረግ አቃቢ ሕግ ባቀረበው አቤቱታ መሰረት በተጠርጣሪዎቹ ላይ በ15 ቀናት ውስጥ ክስ እንዲመሰረትባቸው አዟል። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ አቃቂ ገበያ ማዕከል ትላንት ምሽት 3 ሰዓት ገደማ የእሳት አደጋ አጋጥሞ ነበር። በሰዎች ላይ ጉዳት ያልደረሰ ሲሆን 6 ሙሉ ለሙሉ 10 በከፊል በድምሩ 16 ሱቆች እንደተቃጠሉ የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን ለቲክቫህ ኢትዮጵያ ገልጿል። የአደጋው መንስኤ ታውቋል ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ፖሊስ ምርመራ እያደረገ ነው። በንብረት ላይ የደረሰ ጉዳት ባለንብረቶቹን ፖሊስ አጣርቶ ምርመራ እያደረገ ነው ብለዋል። ገበያ ማዕከሉ ለእሳት አደጋ ተጋላጭ ተብሎ የተለየ እንደሆነ ለአደጋ የተጋለጠባቸውን ጉዳዮች ለሚመለከታቸው አካላት ቢያቀርቡም ማስተካከያ እንዳልተደረገ ኮሚሽኑ ያስታወቀ ሲሆን ተሰጥቶ የነበረውን ማስጠንቀቂያ ምን እንደነበር ኮሚሽኑን ጠይቋል። አቶ ንጋቱ በሰጡት ምላሽ ለገበያ ማዕከሉ አክሲዮን ማህበራት አደጋ ውስጥ ናችሁ፣ ገበያ ማዕከሉ በዘመናዊ መልክ ይገንባ፣ ንብረታችሁ ለአደጋ ሰለባ እንዳይሆን የሚል ምክረ ሀሳብ አቅርበናል። በግልባጭም ደግሞ ለወረዳውም ብለነዋል። ቤቶቹ በቀላሉ ሊቀጣጠሉ ከሚችሉ ግብአቶች ቆርቆሮ በቆርቆሮ የተገነቡ ናቸው። መፍትሄ ብለን ያቀረብነው ገበያ ማዕከሉ ዘመናዊ ሆኖ እንዲገነባ ነው። ዘመናዊ ስንል እሳትን ሊቋቋሙ ከሚችሉ እንደ ድንጋይ ከመሳሰሉ ግብአቶች እንዲሰራ ነው ሲሉ አስረድተዋል። አቶ ንጋቱ ከገጠር የሚመጡ ሰዎች ለኩራዝ የሚጠቅሙትን ነዳጅ በግልጽ በችርቻሮ አረቄ በበርሜል በከፍተኛ መጠን የሚሸጥበት ቦታ ነው ብለዋል። ንግዱ ዘርፍ ዘርፍ ያስፈልጓል። በጎን ከፍተኛ ዋጋ ያላቸው የኤሌክትሮኒክስ እቃዎች እየተሸጡ በጎን ደግሞ የካቲካላ ንግድ በፍጹም ምንም አይነት ህብረት የላቸውም ነው ያሉት። የገበያ ማዕከሉ በተደጋጋሚ አደጋ እየደረሰበት እንደደረሰበት አስታውሰው የአደጋ መቆጣጠር ተሽከርካሪ ለማስገባት ምቹ ባለመሆኑ በውስጡ የሚከናወኑ የንግድ ዘርፎች የተደበላለቁ በመሆናቸው የሚመለከታቸው አካላት አሁንም ትኩረት እንዲሰጡ አሳስበዋል። የኢትዮጵያ መንግስት ምዕራባውያን በፕሬስ ነጻነት አያያዝ ዙሪያ ያቀረቡበትን ትችት እንደማይቀበለው ገለጸ። በአዲስ አበባ የሚገኙ ምዕራባውያን ሀገራት ኤምባሲዎች የኢትዮጵያን ጋዜጠኞች አያያዝ ተችተዋል። የዓለም የፕሬስ ቀን ዛሬ በመላው ዓለም ተከብሯል። የኢትዮጵያ መንግስት ምዕራባውያን በፕሬስ ነጻነት አያያዝ ዙሪያ ያቀረቡበትን ትችት እንደማይቀበለው ገልጿል። በአዲስ አበባ የሚገኙ ምዕራባውያን ሀገራት ኤምባሲዎች የዓለም አቀፍ የፕሬስ ነጻነት ቀንን አስመልክተው ባወጡት የጋራ መግለጫ የኢትዮጵያ ጋዜጠኞችን አያያዝ ተችተዋል። ሀገራቱ ኢትዮጵያ ውስጥ ጋዜጠኞችን ስራቸውን በመስራታቸው ማስፈራሪያና አግባብነት የሌለው እስር ይደርስባቸዋል ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህን ተከትሎ ባወጣው መግለጫ ሀገራቱ በኤምባሲዎቻቸው በኩል ያወጡትን መግለጫ እንደማይቀበለው ገልጿል። ኢትዮጵያ ከሁሉም አጋሮቿ እና ባለድርሻ አካላት ጋር ገንቢ የሆነ ንግግር ለማድረግ ዝግጁ መሆኗን የገለጸው ሚኒስቴሩ አባታዊ ወደ ሆነው መግለጫ ማምራት የሁለትዮሽ ግንኙነትን የሚጎዳና የሕግ የበላይነትን የሚሸረሽር ነው ብሏል። ኤምባሲዎቹ ካሉበት ሀገር በእንዲህ አይነት መልኩ ግንኙነት ማካሄድ ተገቢነት የለውም ሲል ገልጿል። አምነስቲ ኢንተርናሽናል፣ ሲፒጄ እና ሂውማን ራይትስ ዎች በኢትዮጵያ ውስጥ ያለ አግባብ የታሰሩ ጋዜጠኞች መኖራቸውን በመግለጽ ባለስልጣናት እንዲለቋቸው በተለያዩ ጊዜ ጠይቋል። የጋዜጠኞች መብት ተሟጋች የሆነው ሲፒጄ ከወራት በፊት ባወጣው ዓመታዊ ሪፖርት ኢትዮጵያ 8 ጋዜጠኞችን በማሰር ከሰሃራ በታች ካሉ ሀገራት ውስጥ ሁለተኛ የጋዜጠኞች አሳሪ አድርጓታል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ ያዘጋጅንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሁንላችሁ።